ሰላም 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 ውድ የዝንቅ ቲዩብ ተከታታዮች ጤና ይስጥልኝ። ለዛሬ ሁሌም በየሳምንቱ እንደምናቀርበው ለእናንተ ይጠቅማል ብለን የምናስበውን መረጃ ይዘን ቀርበናል። በዓለማችን የተለያዩ እጽዋቶች ሲኖሩ በተፈጥሯቸው የራሳቸው የሆነ ባህሪያት አሏቸው። አንዳንዶቹ መርዛማ ሲሆኑ፣ ሌሎቹ ደግሞ መጠናቸውን ወይም ልካቸውን በማወቅ ለተለያዩ ጉዳዮች ሊውሉ ይችላሉ። ከእነዚህም ውስጥ ጤና አዳም አንዱና ተጠቃሹ ነው። ጤና አዳም ብዙ የጤና በረከቶች እንዳሉት ሁሉ መጠኑ ሲበዛ ጽንስ እስከ ማስወረድ የሚደርስ አደገኛነት እንዳለው ያውቁ ይሆን? በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛ፣ ከአንጀት መታወክ ጋር ለተያያዙ በሽታዎች አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ሕክምና ሲውል፣ ቅጠሉ ከተከተከተ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተጥዶ ሲልም ደግሞ ለኪንታሮት በሽታ ይወሰዳል። በሰሜን አፍሪካ በሚገኙ ሀገሮች ደግሞ ከተክሉ ተዘፍዝፎ የሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመምና ለአንጀት መታወክ ይወሰዳል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙበታል። በአልጄሪያ ሰዎች ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ በጠብታ መልክ በአፍንጫ ይወስዳሉ። በተለይ ለህፃናት ይህ ሕክምና የሚሰጠው ለሚያስመልስና ትኩሳት ላለበት ሰው ነው። በመሆኑም ጤና አዳም እንደ ቀንድ አውጣና ሶስት አጥቂ ያሉ ነፍሳትን የማራቅ አቅም ስላለው በጓሯችን ቢኖር ተመራጭ ነው። እንዲሁም ለቁንጫ ጥሩ መድኃኒት ነው። ከዚህም በተጨማሪ ሌሎች ጥቅሞች ያሉት ሲሆን እነዚህም ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትንና በወር አበባ ወቅት የሚያጋጥም ህመምን የማርገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያን በማማከር መሆን አለበት። ምክንያቱም ከመጠን በላይ ከተወሰደ ሊጎዳን ስለሚችል ነው። በሻይ መልክ ብንጠቀመው ደግሞ ለሽንት ቧንቧ፣ ለአንጀትና በአጠቃላይ ለደንደኔ ኢንፌክሽን መድኃኒት መሆን ይችላል። ጤና አዳም ለምግብ መመረዝ በተለይ ደግሞ ሳልሞኔላ የተባለውን ባክቴሪያና ሌሎች አደገኛ ተዋሲያንን ሊከላከልልን ይችላል። ከዚህ በተጨማሪ ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል ማለትም የአረጋጊነት ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥሙን ብንጠቀመው ሊያረጋጋን ይችላል። ጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ በእባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ይኸውም የተነደፍነው የነርቭ ስርዓት ላይ እክል በሚፈጥሩ የመርዝ አይነቶች ከሆነ ነው። አንዳንዴ ደግሞ በአንጓ ላይ የሚያጋጥም ብግነትን ሰከን የማድረግ ኃይል ስላለው ችግሩ ያለበት ሰው አንድ ወይም ሁለት ብርጭቆ በሻይ መልክ ቢጠጣ እፎይታን ሊያገኝ ይችላል። ከዚህም በተጨማሪ የጤና አዳም ዘይት በዘመናዊ ዓለም ለሳሙናዎችና ለኮስሞቲክ ምርቶች ጥሩ መዓዛ ጥቅም ላይ ይውላል። ይህ ዘይት መጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ በቆዳ ላይ በጥቅም ላይ አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞች እንዳስገኘ ጥናቶች ያሳያሉ። ይኸውም የጸረ ፈንገስ ባህሪ ስላለውና ቆዳን የማጥራት አቅሙ ስላለው ነው። ጤና አዳም ጥሩ ጎኖች እንዳሉት ሁሉ የጎንዮሽ ጉዳትም አሉት። ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን ሰውነት ውሃ ሊቋጠር እንዲሁም ሊቀላ ይችላል። በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝ ሊያስከትል ይችላል። በተለይ ደግሞ ጽንስ ያላቸው እናቶች በከፍተኛ መጠን ከተጠቀሙት ጽንሳቸውን ሊያስወርድ ይችላል። እንዲሁም ከፍተኛ የጨጓራ ህመምን ሊያስከትል ይችላል። ይህ በመሆኑ በዘመናዊ ዓለም የጤና አዳም የሕክምና አገልግሎቱ የተገደበ እየሆነ መጥቷል። መልካም ጤንነት። ውድ የዝንቅ ፕሮግራም ተከታታዮቻችን፣ ያቀረብንላችሁን ቪዲዮ ከወደዳችሁት like ማድረግዎትን አይርሱ። አዳዲስ መረጃዎች እንዲደርስዎት subscribe በማድረግ ቤተሰብ ይሁኑ። በመቀጠልም የደወል ምልክቷን በመጫን የምንለቃቸው መረጃዎች በፍጥነት ማግኘት ይችላሉ። እናመሰግናለን።